በቃል ያለ ይረሳል፣ በጽሁፍ ያለ ይወረሳል እንዲሉ መጋቢት 24 ቀን 2010 ዓ.ም ወደ መንበረ ስልጣን የመጡት ጠቅላይ ሚኒስትር አብይ አህመድ ከበዓለ ሲመታቸው ጀምሮ በተለያዩ ሀገራዊና ዓለም አቀፋዊ ሁነቶች ላይ ያደረጓቸው ንግግሮች በመጽሐፍ ተሰንደዋል። የጠቅላይ ሚኒስትር ጽህፈት ቤት ከመጋቢት እስከ መጋቢት በሚል ርዕስ በተለያየ ቅጽ እያሳተመ ለንባብ አብቅቷቸዋል።
ከእምነት ባሻገር አረጋውያን እናም ታዳጊ ህፃናት በጋራ ሆነው ምሳ እየበላን ብናከብረው፣ ይህም ልምምድ በመላ ሀገራችን ሁሉም ቦታ ቢዳረስ ቢያንስ ደስ እያለን ሁላችን የምናሳልፍበት ቀን ይኖራል ማለት ነው።
ለዛሬ ከትላንት ቢጠቀስ ለወደፊት ከጥንት ቢመዘዝ ድርሳናት የዘመን ድልድይ ሆነው ነው። በትውልድ ቅብብሎሽ ሀገር ስትሰራ በቀዳሚና በተከታይ፣ በበፊትና በወደፊት እንዲሁም በዛሬ መካከል የቃል ዋጋ የማይተመን ሆኖ ይገኛል። ፊደላት ተጣምረው፣ ቃላት አብረው፣ አንቀጾች ተዋህደው፣ ምዕራፋት ሰምረው መጽሐፍ ሲሆኑ ታሪክ ይሰነዳል። ትውልድ ይማርበት ዘንድ በክፉና በደግ የሚመዘዙ ታሪኮች የመጽሐፍትን ገጾች ማጣቀሻዎች ወግ ነውና ከመጋቢት እስከ መጋቢት መጽሐፍት ቃልን ወደ ክታብ በመቀየር ላለውና ለሚመጣው ትውልድ ትልቁን አሻራ እያኖሩ ነው።
ያከናወኑት ተግባር ትልቁ ለሕዝባቸው ቅርብ መሆናቸው፣ ሀሳባቸውን፣ እምነታቸውን፣ ፍላጎታቸውን ለሕዝብ በሚገባ ማቅረብ ሲችሉ የመግባባት እድላቸው የዛን ያህል እየሰፋ ይሄዳል። ራሱን የሚደብቅ፣ ከራሱ group ጋር ብቻ የሚነጋገር፣ እኔ ያልኩት ብቻ ይሁን ይፈጸም የሚል መሪ ግን ስኬታማ መሆን አይችልም። ጠቅላይ ሚኒስትራችን ላይ የመጀመሪያው ንግግራቸው ነው የእሳቸውን ማንነት ለሕዝብ ያስተዋወቀው።
ከመጋቢት እስከ መጋቢት መጽሐፍት ጠቅላይ ሚኒስትሩ ከበዓለ ሲመታቸው ጀምሮ ያደረጓቸው በመቶዎች የሚቆጠሩ ንግግሮች፣ መግለጫዎችና አጫጭር መልእክታትን ይዘዋል። ጠቅላይ ሚኒስትሩ በአማርኛ፣ ኦሮምኛ፣ ትግርኛና እንግሊዝኛ ቋንቋዎች ያደረጓቸው ንግግሮችም በመጽሐፍት ውስጥ ተካተዋል። ከሀገር ፍቅር እስከ ሀገራዊ ሉዓላዊነት፣ ከህብረ ብሔራዊነት እስከ ሀገራዊ አንድነት፣ ከሰላም ደህንነት እስከ ኑሮ ውድነት፣ ከኢኮኖሚያዊ እድገት እስከ ሜጋ ፕሮጀክቶች፣ ከመልካም አስተዳደር እስከ ሙስና ጸያፊነት በርካታ ጉዳዮች ተዳሰዋል።
ከመጋቢት እስከ መጋቢት በሚል ርዕስ የተዘጋጁ ሶስት መድብሎች በጣም ትልቅ የሀገራችን አሻራ ያረፈባቸው፣ የሀገራችን መሪዎች መልእክት በሚገባ የተሰነዱባቸውና ኢትዮጵያ የስኬቶቿን፣ ውጣ ውረዶቿን፣ ታሪኳን በሚገባ ሰንዳ ለመጪው ትውልድ የማስተላለፍ መንገድ መጀመሯን የሚያሳዩ በመሆናቸው እዚህ ውስጥ ያሉ የፖለቲካዊ መልእክቶችም ደግሞ በሚገባ መገንዘብና ለትውልድ ማስተማር ማሳወቅ በጣም አስፈላጊ በመሆኑ በዚህ መንገድ መዘጋጀቱ እጅግ በጣም በጣም የሚበረታታ ነው ለማለት እወዳለሁ።
በእኛ የተለጠጠ ፍላጎት፣ ጫፍና ጫፍ በቆመ ዋልታ በረገጠ እሳቤ ሀገር ልንገነባ አንችልም። በተቻለ መጠን የመቻቻል፣ የመደማመጥ፣ ይቅር የመባባል፣ አንዱ ለአንዱ የመተው፣ ትናንትናን በይሁን በይለፍ መተውና ነገ መገንባት ላይ ማተኮር አለብን።
የመሪዎች ንግግርና መልእክት በመጽሐፍ የመሰነድ ዓለም አቀፍ ልምምድ ከታሪክ ማጣቀሻነት ባሻገር ለጥናትና ምርምር ከፍተኛ እገዛ ያደርጋል። ጥናቱን መሰረት በማድረግ ለሀገር የሚበጁ ሀሳቦች ዳግም ይጤናሉ፣ የፖሊሲ ሀሳቦች ይመዘዛሉ፣ የሀገር የወደፊት ፖለቲካና ማህበራዊ አቅጣጫዎች ይተነበዩበታል። ከመጋቢት እስከ መጋቢት መጽሐፍት ሀገራዊ ትሩፋትን በዚሁ ልክ የሚሰላ ነው። መጽሐፍቱ በመግቢያችን በቃል ያለ ይረሳል፣ በጽሁፍ ያለ ይወረሳል የሚለውን ወርቃማ ሀገረኛ ብሂል ገቢር እያደረገ ቀጥሏል።
And we travel together on three country roads called love, forgiveness and reconciliation.